ድሮ እኮ ሲያጎርሱ አፈር ስሎ አልጣፈጠህም ነው የሚለን። ዛሬ አፈር ያበላሃል።
ከየትም እየተነሱ ቤተክርስቲያን ላይ የሚቀልዱ ሰዎች አፋቸው እንዲዘጋ እንፈልጋለን።
በሀገር ውስጥ በጣም ብዙ እኛን ሽፋን ያደረጉ ወንበዴዎች ገንዘብ እየበሉ
የፖለቲካው ተቃዋሚ ነፃ አውጪዎች ላይ ተደግፏል። በመሀል እግዚአብሔር ተረስቷል።
እየመጡ በእንባ ያሳሳቱ፣ እኛ እርዳታ እንሰበስባለን፣ ገንዘቡ የት እንደሚውል ሁሉ አናውቅም።
አንድ ወረበላ ተነስቶ እኔ ስልጣን ቢሰጠኝ አዲስ አበባ ያሉ ታቦታትን በኩርቱ ፌስታል ያለማዕረግ 4 ኪሎ ልሰብስብ የሚል ውርጋጥ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ኢትዮጵያዊነት ሲነሳ ከፊት የሚቆሙ፣ በቤተ ክርስቲያን ጉዳይ በሀገር ውስጥ አለፍ ሲልም ውጪም ሲጠሩ እኔ እያለሁ የሚሉ የሁልጊዜም የቤተ ክርስቲያን አገልጋይ ታዛዥ ወንድም፣ በግልም ቢሆን ሰውን ለማገዝ ደፋ ቀና የሚሉት ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ከኛ ጋር ነው። እንግዲህ እኔ እኮ እንደ ስራ አክብሮቱ ይበዛብኛል፣ እንደ ወንድምነት ደግሞ አንተው ወንድምነቱ እና ከኔ ጋር አለ መምህር ደረጀ ነጋሽ ዘወይንዬ።
ወንድምነቱ ይሻላል።
በተለይም በኢትዮጵያዊነት ጉዳይ በሀገር ጉዳይ ላይ እኔ አይደለም እናውራ ብዬ ቀጠሮ የሚይዘው፣ ለምንድን ነው የማይነገረው፣ ለምንድን ነው ህዝቡ የማይነቃው ብሎ የራሱን ጉዳዮች የራሱን ስራዎች ሁሉ ትቶ ስለ ኢትዮጵያዊነት ሁሌም እንግዲህ የሚያቀነቅን ወንድማችን መምህራችን ነው። እንኳን ደህና መጣህልን።
እንኳን ሰላም ቆየን።
በዛሬው ጉዳይ ላይ ደግሞ ሁላችንንም የሚያስገርመን ሁላችንን መነጋገሪያ እየሆነበት ያለው ነገር ነጋ ጠባ ሞቱ በእጥፍ እየጨመረ ነው። የሞታችን ምክንያት ደግሞ ከፍጹም ከምናስበው ቁጥጥር ውጪ ከበላይ ከመሆኑም በላይ ደግሞ አዳዲስ ክስተቶችን ይዞ እየመጣ ነውና ይሄ ምንን ሊያመለክተን ይችላል የሚለውን በጥያቄ መልክ ይዘን መጥተናል። በሌላ በኩል ነፍስ ይማር ልንልም ለሊቀ መዘምራን ቀሲስ ግርማ አዳነ እንደዚሁ ስለሳቸውም ጥቂት ነገር እንላለን። ከዛ ባለፈ ደግሞ ዛሬ ዘመኑ የመረጃ ነው። ማንም ምንም ሊደብቅ የሚችልበት ጉዳይ አይደለምና እኛም ማንንም የመዋሸት ፍላጎት የለንም። እኔም ብሆን የውጭ experience ስለሌለኝ ያው የተነገረኝን ብቻ ነው የማምነው። ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬም አላረጋገጥኩም፣ የተነገረኝን ብቻ ነው እኔም የተነጋገርኩት፣ እነሱ እንዳሉት ማለት ነበረብኝ። ስለዚህ ይሄ ነገር መውጣት አለበት ተብሏል። የአትላንታ ቆይታቸው ላይ መለስ ብለን የምናየው ወይም ደግሞ የምንገልጠው አንድ እውነት አለ ማለት ነው። እነዚህና ሌሎች ጉዳዮችን ከእናንተ ጋር ልናወራ ልናወጋ ቆይታን ለማድረግ ወደናልና ለሌሎች እንዲደርሱም ይህንን ቪዲዮ አጋሩት። በድጋሜ እንኳን ደህና መጣ መምህር።
እንኳን ሰላም ቆየን። ነገ
እንግዲህ ጆሮን ጭው የሚያደርግ ጠዋት አብረን ነበርን ያልነውን ሰው ከሰዓት የምናጣበት አጋጣሚ በጣም እየበዛ ነው። የሰው ልጅ ክፋት የት ደረጃ ደርሷል ብለን ስናስብ ተፈጥሮ እንኳን እየጨከነችብኝ ነው። ትላንትና ከብቶች ስናጠጣ የነበረው መስክ ወይም ደግሞ ከብቶችን ስናስግጥ የነበረው ተራራ ወይም ስንመሰጥበት ስንደሰትበት የነበረ አንድ ግዑዝ ነገር እሱ እንኳን ጨክኖ ሰዎች ላይ ሞትን እየጨመረ ነውና በጋሞጎፋ ያንን አልቅሰን ሳናበቃ እንዲሁ ደግሞ ወደ ሲዳማ ክልልም እንዲሁ ተከስቶ የሰው ሕይወት ቀጠፈብን። ያ አልበቃ ብሎ ደግሞ ወደ ደቡብ ወሎም ሻገር ብሎ ደግሞ ቤተ እምነትን አፈረሰብን። አንድ መስጊድ ማለት ነው። ከልብ ነው ሊያምን የሚገባው። በተፈጥሮ አደጋ መስጊድም ቤተክርስቲያንም ሲፈርስ የኛ የልጆቹ የአምላኩ ቅጣት ነው ብለን ስለምናምንና ይሄ ሁሉ መከራ፣ ይሄ ሁሉ ችግር፣ ይሄ ሁሉ መቅሰፍት ስለምን መጣብን? እንዴት እንመልሰው?
መልካም። ያው ቅጣት የሚመጣው ከበደል ነው። ያው ልጅ ሲያጠፋ ወላጅ ይቀጣል። እንደዛ ሁሉ እግዚአብሔር እኛን እየቀጣን ነው። በብዙ ነገሮች እየቀጣን ነው። የኛ ኃጢአት ከሌሎች ሀገሮች ኃጢአት ጋር ከማወዳደር አኳያ ሳይሆን ሀገራችንን ልናወዳደር የሚገባው ከራሳችን ጋር ነው። ምክንያቱም ኢትዮጵያ ከ1966 በፊት የነበራት ፈሪሃ እግዚአብሔርና አሁን የፓርቲ አገዛዝ ከመጣ በኋላ ያለውን አሰራር ብታይ ፈሪሃ እግዚአብሔር እየራቀ የመጣበት፣ ስነ ምግባር እየጎደለ የመጣበት ወቅት ነው ያለው። በፊት መተማመን ያለበት ጊዜ ነው። ቤትህን ክፍት አድርገህ ጎረቤትን ቤቴን ይልኝ ትላለህ፣ ቤትህ ይጠበቃል። አረ አደራ ተብያለው፣ አደራ ጥብቅ ሰማይ ሩቅ ይባላል። ስለዚህ ያንን የምትጠብቅበት፣ ልጅ ሲታመም አይደለም ልጅ ከትምህርት ቤት እንኳን ሲመጣ ጎረቤት ተቀብሎ አብልቶ አስተኝቶ ለልጅ ለመልሶ ለጎረቤት የሚሰጥበት፣ በርበሬ እንኳን ሲያስፈጩ ቅመሱልኝ የሚሉበት፣ እንግዳ ሲመጣ እንጀራ ቢያጥር ከጎረቤት ወስደው የሚመግቡበት፣ አብረህ የምትጫወትበት ማህበራዊ ስራዎቻችሁ ሁሉ፣ ጨዋታዎቻችሁ ሁሉ ሌባና ፖሊስ፣ አባሮሽ፣ አካኩሉ ብለህ የምትጫወትበት ነው። አሁን ይሄ ማህበራዊ ነገሮቻችን በሙሉ፣ ማህበራዊ ነገሮቻችን ሁሉ የፈረሱበት ሁኔታ ነው የምታየው። ወደ መስጊድ ሲኬድ ክብር አለው፣ ወደ ቤተክርስቲያን ሲኬድ ክብር አለው። የመንግስት ባለስልጣናት ለሃይማኖት ክብር አላቸው፣ ለሃይማኖት ሰዎች ክብር አላቸው። አሁን ይሄ ሁሉ የጠፋበት ጊዜ ላይ ነው እና የምዕራባውያን ኃጢአትን ከመለማመድ አርፈን ልክ እንደተፈቀደ ያክል ኃጢአቶች እየተሰሩ ነው ያሉት። የጨለማ ቤት ጭፈራው፣ ራቁትነት ጭፈራው፣ ድንግልና ጨረታ የሚካሄደው፣ የሰው ልጅ ሽያጭ፣ የግብረ ሰዶም መስፋፋት፣ የስካሩ፣ ትውልዱ ቃሚ፣ ትውልዱ አጫሽ፣ ትውልዱ ስደተኛ፣ ትውልዱ ገንዘብ የሚወድ፣ ትውልዱ ተስፋ ቢስ፣ ትውልዱ በቁም ወራሽ፣ እናትና አባት ያፈሩትን ንብረት እናት ስትሞት ለአባት ከማዘን ይልቅ የእናቴን ድርሻ ብሎ አባቱን ፍርድ ቤት የሚያቆም ትውልድን ነው እያፈራን ያለ ነው። ስለዚህ ከእግዚአብሔር ጋር የሚያጣሉ ነገሮች ናቸው በዓለም ላይ ያሉትን በደሎች ሁሉ። እኛ ኢትዮጵያውያን የሃይማኖት ሀገር ስለሆነን፣ ለምን እስልምናውም ክርስትናውም አዛኑና እጣኑ የሚቀርብባት ሀገር፣ 24 ሰዓት ስብሐተ እግዚአብሔር የሚደርስባት ሀገር፣ አሁን ግን ፍርሃት አለን ወይ? በመንፈሳዊ ቤት ያለነው መንፈሳዊ ነን ወይ? መንፈሳዊ ፍሬ እያፈራ ነው ወይ ብትል አይደለም። መንፈሳዊ ሰካራሞች፣ መንፈሳዊ ሌቦች፣ መንፈሳዊ ዘፋኞች፣ መንፈሳዊ ዱርዬዎች፣ መንፈሳዊ ዘማዎች ነው የሆንነው። ነጠላ ተሸፋፍነን ቀሚስ አድርገን የምንሰራው በደል፣ ዘረኝነቱ ቤተክርስቲያን ውስጥ አለ። ስለዚህ በሃይማኖት ቦታ ላይ እንኳን እንዳትል በሃይማኖት ቦታዎች ላይ የሚሰሩት ኃጢአቶች በረቱ። በመንግስት በኩል ብትል መንግስት የበለጠ ኃጢአቱን እንዲበረታታ የሚያደርግ የሚደግፍ ሆነ። ከዚህ በፊት እኛ ቋንቋችንን ደባልቆብን ነበረ። እርስ በርስ ጦርነት ነው። አይተህ ከሆነ ለ50 ዓመት ጦርነት ያላጣት ሀገር ኢትዮጵያ ናት። ለ50 ዓመት ጦርነቱ እየተካሄደ ነው።
በየ50 ዓመቱ?
ኧረ 50 ዓመት ኃይለ ሥላሴ መውደቅ በኋላ የትኛው ነው ሰላም የተገኘው?
ሙሉ 50
ደርግ 17 ዓመት ሲገዛ ጦርነት ነበር። ግንባር ግንባር ኦነግ በለው፣ ትግራይ በለው፣ ኤርትራ በለው፣ እንዲህ እየተባለ ሲዳማ በለው ጦርነት ነበር። ከዛም በኋላ የሚያረፍንበት ምንም ነገር የለም። አሁን እየባሰ እየባሰ መጣ። እልቂቱ በዛ፣ ደም መፍሰሱ በዛ፣ እንባው በዛ፣ መፈናቀሉ በዛ፣ ጩኸቱ በዛ። ስለዚህ ቅጣቱ እየበረታ መጣና በፊት ከተቀጣንበት ቅጣት ሌሎች ዓለማት የሚቀጡበትን ቅጣት ወደ ሀገራችን እየገባ ነው ያለው። የለማ መንሸራተት ኢትዮጵያ ውስጥ፣ መሬት መንቀጥቀጥ የለም። የእሳት መገንፈል፣ ይሄ ጎሞራ፣ እሳተ ገሞራ የለም እኛ ሀገር ውስጥ። አሁን ግን እየተደረጉ ያሉት የሚያስደነግጥ መሬት መንቀጥቀጥ እዚህ ቦታ ሊጀምር ነበር የሚል ወሬ ትሰማለህ። ይሄ ሁሉ የኃጢአታችን ድምር ውጤት ነው። እስቲ ተመልከተው ኑሮውን። ድሮ ኑሮ እንዲህ ነበር ወይ? ወላጆቻችን እኛን ሲያሳድጉ እንዴት ነበር የምንኖረው? ዛሬ እኮ በእኛው ጊዜ የነበረው ኑሮ ጤፍ 10 ምናምን 16,000 ገባ ሲባል እኔ እህቴ 78 ብር ስትገዛ አውቃለሁ ለገዳዲ ላይ 100 ኪሎ ጤፍ። እንግዲህ በእኔው ዘመን ደግሞ እኔ በህይወት እያለሁ ደግሞ 16,000 ብር ሲባል ትሰማለህ። ምን ያልተወደደ ነገር አለ? እንቁላል በብር 10 በሚገዛበት ዘመን ላይ ኖረ። ዛሬ ደግሞ የምታየው ሁሉ የማይሆን ነው። በዛ ላይ በረከት የሌለው ገንዘባችን በጆንያ እየሆነ መጣ። በኃይለ ሥላሴ እኮ የኢትዮጵያ ገንዘብ ዶላር ነው። በ1981 ዓመተ ምህረት 1 ዶላር 2.7 ነበር የሚመነዘረው በባንክ። ዛሬ ባንክ እንኳን በ3 ቀኑ ስንት ብር ነው ለውጥ ያመጣው? ወደ 81 ገባ በባንክ። ምን ያክል ብራችን እየወደቀ ዋጋ እያጣ ነው። እንደ ናይጄሪያ ብር በጆንያ ይዘን ልንሄድ ነው ማለት ነው። እና ይሄ ሁሉ የሚያመጣው ክብርን የምናጣው ኃጢአታችን በዝቶ ወደ እግዚአብሔር አልመለስ ስላለን ነው። ገባ? ኑ ወደ እግዚአብሔር እንመለስ፣ እሱ ሰብሮናልና እሱ ይጠግነናል፣ እርሱ መትቶናልና እርሱ ይፈውሰናል ይላል ሆሴዕ 6 ቁጥር 1 ላይ ነብዩ ሆሴዕ ሲናገር። ተመልሰናል ወይ? እስቲ ተመልከት። ከአምናው በደላችን ዘንድሮ ተመልሰናል ወይ? ከካቻምናው በደላችን ዘንድሮ ተመልሰናል ወይ ብትል የበለጠ ኃጢአትን እየሰራ በየመስሪያ ቤቱ የሚሰራው ሙስና ህጋዊ እኮ ሌብነት ነው የተጀመረው። ህጋዊ ይህን ያክል ብር ካላመጣ ፋይልህን አላይልህም፣ ፋይልህን አላንቀሳቀስልህም፣ ካርታህን አላዞርልህም፣ እንዲህ አላደርግልህም፣ ለዚህ ይህንን አድርግ። ህጋዊ ፊት ለፊት ሲናገሩ የማይሸማቀቁ በየቦታው የተሾሙት። ሆስፒታል ስትሄድ የውሸት ምርመራ እየተደረገ 10 ቦታ ይሄን ተመርመር ይሉሃል። ያለፈበት መድኃኒት የሚሸጥበት ጭካኔ ነው። ንግድ ቦታ ብትሄድ የሚሸጡት ነገሮች በሐሰት በማላ ነው።
ትምህርት ቤት ስትሄድ ፎርጂዶች የሚበዙበት ነው። የትኛው ነው እውነትን የምታገኝበት? ስለዚህ እንደ ሃይማኖት ሀገር ኢትዮጵያ እየሆነች ስላልሆነ እግዚአብሔር ደግሞ በትሩን ያነሳባልና እኔ እንደውም ስለተመረጡት ቅዱሳን ብሎ እግዚአብሔር ታረቀን እንጂ እንደምንሰራው ኃጢአት እንደ አንዳንዶቹ እኛ ከነከሌ ጋር ይላሉ፣ አሳልፎ ተሰጥቷል። እግዚአብሔር ልጁን ይቆነጥጣል፣ የማይቆነጠጥ ልጅ ቢኖር እርሱ ዲቃላ ነው ይላል መጽሐፍና ይቆነጠጠናል። በኑሮ ውድነት ቆነጠጠን፣ ባለመግባባት ቆነጠጠን፣ በበሽታ ቆነጠጠን። በፍጹም ልንረዳ አልቻለም። አስተውለ ከሆነ የኮሮና ሰዓት ዓለም እንደዛ ሲጨነቅ እኛ ኢትዮጵያን ተረፍን፣ ግን እግዚአብሔርን አላመሰገንም። ኮሮና ከጨረሰን ይልቅ እርስ በርስ በመጋደል አለቅንና አሁንም ቤተ መንግስቱም ቤተ እምነቱም ወደ እግዚአብሔር ከልቡ ሊመለስ ይገባል። ሁላችንም ወደ እግዚአብሔር ልንመለስ ይገባል። ይሄ ምልክት ነው እየታየ ያለው። በአንዳንድ ቦታዎች ላይ የታዩት ምልክቶች ጌታ ሆይ እባክህን በቃችሁ በለን፣ ስለ ድንግል ማርያም ብለህ በቃችሁ በለን፣ ስለተመረጡ ቅዱሳን ብለህ በቃችሁ በለን፣ ስለ ሕፃናት ስለ ምንም ስለማያውቁ ብለህ በቃችሁ በለን፣ በገዳም ስላሉ አባቶች ብለህ በቃችሁ በለን፣ ኢትዮጵያን ታረቃት አንተ ጣልቃ ግባ ብለን ካልተመለስን በስተቀር ከባድ ነው። ነገ አሁን እንደምናየው አይደለም። ትላንትን እንዳናመሰግን እኔ እሰጋለሁ። ከዚህ በላይ እንዳይመጣ እኔ እሰጋለሁ። ገብቷል። እየከፋ ነው የሚሄደው። ለምን ኃጢአታችንም በየጊዜው እየበረታ ነው። ገንዘብ ወዳጅ፣ ወንድሙን አሳልፎ የሚሸጥ፣ መግደል ምንም የማይመስለን፣ ሞት ስንት ሰው ሞተ የምንልበት ሞት ምንም የማይመስለን ከባድ የጭካኔ ኢትዮጵያዊነታችንን አጥተናል።
አዎ፣ እኔ አንዳንድ ነገር ያው ይምታቱብኛል። በጣም በርካታ የድጋፍ ሰልፎችን ያው ኢትዮጵያኖች እየወጣን ነው፣ ምንም ችግር የለብንም። እና መጨረሻ ላይ ከተናገርከው ነገር ልነሳ። በጣም የገረመኝ ነገር የኮሮናው ሰዓት ላይ ሁሉም ቤተ እምነቶች ወደ እግዚአብሔር አልቅሰናል፣ ለመነናል። ያንን ክፉ ቀን ካለፈን በኋላ ግን የምስጋና ቀን አልነበረንም። እግዚአብሔርን ያመሰገንበት ጊዜ የለም። ሁለተኛው የአሁኖቹ ሞታችን ነጋ ጠባ ከሰው ሰራሽ ሞት ወደ ተፈጥሮ እየመጣ ነው። አስደንጋጭ ሆኗል። ሞትን በጣም የምንፈልግ ህዝቦች ሆነን ነበረ። ለሟች መጽናናትን ሳይሆን ብሔርን እንሰጠው ነበረ። ለምን? ጸብ ስለምንፈልግ፣ ጸብ ያለሽ በዳቦ ስለነበርን፣ በጎራ ተከፋፍለን መቀጣቀጥ ላይ ስለጀመርን ያልተጀመረ የሞት መንገድ አልነበረም። በቤተ ክርስቲያን ተመጣ፣ በመስጊድ መጣ፣ በሃይማኖት ማለት ነው። በብሔር ተሞከረ፣ እርስ በርስ ተባላን፣ ተኬደ። በፖለቲካ ፓርቲ ደጋፊና ተቃዋሚ ተባላን። ሌላው ይቅርና ትላንትን አላወቅንምና ነገን ዓለም እናንብብበት ያልናቸው ዩኒቨርሲቲዎቻችን ሳይቀሩ የሞት አውድማ ሆነው ቆዩ። በዛን ጊዜ ላይ ለሚሞቱት ሰዎች ከምናዝነው በላይ የሞተውን ሰው ብሔር ሰተነው ሟቹን ወደ ቀብር ሳይሆን እንደ ባንዲራ የምናውለበልብበት ጊዜ ነበረ። ለምን? ሌላ ሞት ለመፈለግ አልበቃንም ነበር። የሚገርመኝ አንድ ነገር አለ መምህር፣ እንደዛ ለተወሰኑ ሰዎች ብሔርም ሃይማኖትም ቦታም እየሰጠን የሰው ሞት ሲያመን የነበርን ሰዎች አሁን የተፈጥሮ ሞት እየመጣ በአንዴ ምሽክ ሲያደርገን at least ስለ እግዚአብሔር በጋራ ለምን እንድናለቅስ አልቀሰቀሱንም? ሞት ነጋዴዎች እንደው ስለ አምላካችሁ እባካችሁ ለምኑ ብለው ለምንድን ነው እሱ ያላደረጉን? ሁለተኛ ቤተ እምነቶቻችን ምን እየሰሩ ነው? አባቶቻችን ከዚህ በላይ ምን ይምጣ? ሰው ሀገር ላይ የምንሰማው የምናያውቀው የድሮ የሩቅ ሞት በሀገራችን መጥቶ ልጃችንን እየበላ ነው፣ ራሳችንን እየመታን ነው፣ ቤተ እምነትን እየሰነጠቀብን ነው። አሁን እኮ ነው እግዚኦታ፣ አሁን እኮ ነው ማልቀስ፣ አሁን እኮ ነው ማቅ መልበስ። አባት ተብለ በፕሮቴስታንቱም በኦርቶዶክሱም በሙስሊሙም በለው V8 እየነዳ ቢሮ ስራ ማስፈጸም ገቢ ወጪ አይደለም። Even ሌላ ስንት ሰው ተጠመቀ አልተጠመቀ እኮ አይደለም። የምድር ላይ ያሉ ነፍሳትን እባክህ ማርልን ተብሎ የሚለቀስበት ጊዜ ነው። በጣም የገረመኝና ያሳዘነኝ ነገር ይሄ ሳምንት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአባቶች በገዳም ያሉ አባቶች ጩኸት፣ ለቅሶ፣ እንባ ላይ ናቸው። የቤተ ክርስቲያኒቱ ሚዲያም የቤተ ክርስቲያናቱ ሰባኪዎችም whatever አጥቢያዎችም እንኳን ያንን ሊያስተጋቡልን አልቻሉም። በዚህ ሳምንት normal ህይወት ነው እየተቀጠለ ያለው። ገዳማውያኑ እዛ ድሮም ጫካ ናቸው፣ ብቻቸውን ናቸው። እነሱ እየጮሁ ነው ወደ እግዚአብሔር። አሁን ግን ምንም የሆነብን እስከማይመስል ድረስ፣ ምንም ያልሆንን እስካይመስል ድረስ ጭፈራ ቤቶች ክፍት ናቸው። የመንግስት መቼ ነው ከእግዚአብሔር ጋር የምንገናኘውና ያስደነግጠኛል።
አንተ እሱን ትላለህ እንዴ? አሁን እንኳን አዲሱን ጾም ለመጾም አይደለም በአብይ ጾም ውስጥ የክርስቲያን ስጋ ቤት እየተባረገ በፋሲካ ይታረድ የለ እንዴ? ስጋ ቤት ግን ክርስቲያን እኮ ነው። የክርስቲያን ስጋ ቤት ተብሎ ቤተክርስቲያኒቷ ይሄን ማውገዝ ነው ያለባት። ለምን ማሰናከያ ነው ይሄ ለሚበሉት ሰዎች ይባላል። እኔ የምበላው ስጋ ወንድሜን የሚያሰናክል ከሆነ እስከ መጨረሻው ስጋ አልበላም ነው ያለው ቅዱስ ጳውሎስ። አትበላም። ስጋ ቤቶች ይከፈታሉ። በጾም አሳ ራሱ ስጋ ነው። ቤተክርስቲያኒቷ አውግዛለች። በአቡነ ተክለ ሃይማኖት ጊዜ ነው። ፓትርያርኩ ሶስተኛው የኢትዮጵያ ፓትርያርክ በነበሩበት ጊዜ ነው። በፊት የሚያከራክረው ዘእንበለ የሚል ነው። አሳን ጭምር ካሳ በቀር የሚል ነበረ። በቃ ቀረ። በየአይነቱ ካሳ ጋር ገንዘብ ለማግኘት ብቻ የሚደረግ፣ አንድ ሰው ታሞ ታክሲ ወይንም ራይድ ሰው ከታመመ ታዝንለታል አይደል? እጥፍ ነው የምትጠይቀው ለታመመው ሰው። እያንዳንዱ የሚሰራው ነገር ገንዘብን በመጨረሻው ዘመን ገንዘብን የሚወዱ ይሆናሉ የተባለው ገንዘብ ወዳድ ትውልድን ነው እያፈራን ያለ ነው። ስለዚህ አልተመለስንም። ገንዘብ መውደድ ቤተክርስቲያን ውስጥም አለ። ገንዘብ መውደድ ቤተ እምነት ውስጥም አለ። ገንዘብ መውደድ መንግስትም፣ በየቦታው ላይ ገንዘብ መውደድ ብቻ ነው የመጣው። ሰው እየታገተ ይሄን ያክል ሚሊዮን ብር እየተባለ በባንክ እኮ ነው ዝውውሩ የሚካሄደው። በባንክ፣ በንግድ ባንክ አይደል ዝውውሩ የሚካሄደው። ስለዚህ ነገሮች ሁሉ መስመር ሳቱ። ኢትዮጵያዊነት እየለቀቀ መጣ። ስብዕና እየለቀቀ መጣ። ፈሪሃ እግዚአብሔር እየለቀቀ መጣ። መከባበር እየለቀቀ መጣ። ድሮ እኮ ሲያጎርሱ አፈር ስሎ አልጣፈጠህም ነው የሚልህ። ዛሬ አፈር ያበላሃል። እንብላ ኋላ ቀርነት ሆነ። እባክን ብለህ ነው የምትበላው። በጋራ ተጠራርተህ ነው የምትበላው። ዛሬ ይሄ የለም። ብዙ ጊዜ እናገራለሁ። እናቶቻችን ቡና እንጠጣ ይሉና የቆሎ ቁርስ፣ የቡና ቁርስ ያቀርባሉ። ቤት ምግብ ጠፍቶ አይደለም፣ አብሮነታቸውን ማሳያ ነው። እነዚህን ባህሎቻችንን ናድ ናቸው፣ እሴቶቻችን። ይሄ ነው የተሰጠን የቤት ስራ፣ ይሄ ነው የተሰጠው ለመንግስት። ይሄን መናድ፣ ትውልዱን ጫት ቃሚ፣ ትውልዱን ተስፋ ቢስ፣ ትውልዱን ጠጪ፣ ትውልዱን ኳስ የሚወድ፣ ትውልዱን ዘፈን የሚወድ፣ አሁን አስረሽ ምች የምትልበት ጊዜ ነው። አሁን የጭፈራ ወቅት ነው። ወደ እግዚአብሔር የምትመለስበት ወቅት ነው፣ ግን የለም። ስለዚህ ወደ እግዚአብሔር እስካልተመለስን ድረስ እሺ ብላችሁ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብላችሁ ብታምፁ ግን ሰይፍ ይበላችኋል። ይህንንም የእግዚአብሔር አፍ ተናግሯል ይላል ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ። ጦርነቱ ሰይፍ እኮ ነው። መሬት መንቀጥቀጡ ሰይፍ፣ መራዱ እኮ ሰይፍ ነው። ረሃቡ ሰይፍ ነው። ጤና ማጣቱ ሰይፍ ነው። መከራው እኮ ሰይፍ ነው። ኑሮ ውድነቱ ሰይፍ ነው። አሁን ነገ እንደው በእግዚአብሔር ቸርነት እንጂ በኢትዮጵያ ደሞዝ ሰው ውሎ ያድራል፣ በልቶ ያድራል።
እንመጣበታለን፣ ሌላ ርዕሰ ጉዳይ ስላለን ይሄ በራሱ በጣም ምንም ጥርጥር የለውም የእግዚአብሔር ቸርነት ነው።
ከአእምሮ በላይ እኮ ነው።
ሂሳቡን ስትመታው እጅ ላይ የሚታገኘውና ምንም የእግዚአብሔር ቸርነት በራሱ ጉዳይ ላይ ነገ እንመጣበታለን። በዚህ ጉዳይ ላይ እንዳናባክነው ብዬ።
መልካም። ስለዚህ ከጭው ጆሮን ጭው የሚያደርግ ነገር እንዳንሰማ በመጨረሻው ዘመን አስጨናቂ ቀን እንደሚመጣ ይሄን እወቅ ይላል ቅዱስ ጳውሎስ ለጢሞቴዎስ ሲጽፍ። አስጨናቂ የምትሰማው ያስጨንቃል፣ የምታየው ያስጨንቃል። እያንዳንዱ ነገር ጭንቀት የሆነበት ጊዜ ላይ ነው። ማህበራዊ ድረ ገጹን ስታይ የምትጨነቅበት፣ ቴሌቪዥን ስትከፍት የምትጨነቅበት፣ ሬዲዮ ስትሰማ የምትጨነቅበት፣ ሰው ስታገኝ የምትሰማው ነገር ሁሉ የሚያስጨንቅ እየሆነ ነው የመጣው። ይሄ ወደ ሀገራችን እየገባ ስለሆነ መፍትሄው አሁንም የረሳነውን እግዚአብሔርን የጣልናትን ኢትዮጵያን ማንሳትና ማስታወስ ብቻ ነው። ወደ እግዚአብሔር እስካልተመለስክ ድረስ ቅጣቱ ይቀጥላል። ከእግዚአብሔር ጋር እልህ መያያዝ አትችልም። በኃጢአት እንዴት እልህ ትያያዛለህ? እንኳን በድለን አይደለም እኮ ንስሐ ገብተንም እግዚአብሔር በታረቀን፣ እንኳን ዘፍነን አይደለም ዘምረንም እግዚአብሔር በታረቀን። ስለዚህ እያንዳንዱ በሀገራችን ላይ የምታደርጋቸው ነገሮችን ስታይ ከአይምሮ በላይ ኢትዮጵያ ውስጥ እንዲህ አይነት ኃጢአት፣ ኢትዮጵያ ውስጥ እንዲህ አይነት ጭካኔ፣ ኢትዮጵያ ውስጥ እንዲህ አይነት በደል፣ ኢትዮጵያ ውስጥ እንዲህ አይነት ግፍ ወንድም በወንድሙ ላይ ይፈጽማሉ እስክትል ድረስ እየተደረገ ነው ያለውና አሁንም እንመለስ። ቤተ እምነቶች
እንዴት እንመለስ? እኔ አንድ ነገር ልምጣና ይህንን ርዕሰ ጉዳይ እንዝጋው። እኔ ወደ እግዚአብሔር መመለሱን ቀርተን እንኳን ለሕግ እንኳን መገዛት ብንጀምር አንድ እርምጃ ነው ብዬ አስባለሁ። ሀገር ተብላ መሪ ባላት ሀገር ላይ አንድ ወረበላ ተነስቶ እኔ ስልጣን ቢሰጠኝ አዲስ አበባ ያሉ ታቦታትን በኩርቱ ፌስታል ያለማዕረግ 4 ኪሎ ልሰብስብ የሚል ውርጋጥ በሚወራ በሚንሳፈፍባት ሀገር ውስጥ ህግ እንኳን ማስከበር አልቻልክም። ተረድተኛል አይደለ? ይሄ ነው።
ማንም ያስከብረው?
እሱን ነው ወደ ጭካኔ እንድንወስድ እየፈለግን ያለ ነው።
እኮ መንግስትን አይደል የምትለው?
ወይ እኛ እንዳናስከብር፣ እኛ ለማስከበር ስትነሳ እኮ ማረፊያን ታውቀዋለህ አይደል? ለእንዲህ አይነቱ ለአንድ ግለሰብ እኮ አንሰን አይደለም።
ሰውየው ለምንድን ነው የተናገረው?
የልብ ልብ ተሰምቶት ከኋላ ጀርባ ስላለ ሌላ ነገር እሱ ይከበርልን ነው የኛ ጥያቄ።
ችግሩ ይሄ ነው።
እንደነዚህ አይነት ወንበዴዎች ይሄንን ለሚያወራ ሰው በሱ ልክ ጉልበት ያለው ሰው እኮ ጠፍቶ አይደለም። ጉልበት ያለው ሰው ጠፍቶ አይደለም። ከየትም እየተነሱ ቤተክርስቲያን ላይ የሚቀልዱ ሰዎች አፋቸው እንዲዘጋ እንፈልጋለን፣ እንዲያዝ እንፈልጋለን። ህግ ምንድን ነው እንዲከበር እንፈልጋለን። ከዛ አለፍ ሲል ደግሞ ወደ ቤት እንዴት እንምጣ ነው። እኔ አንድ ግራ የገባኝ ነገር የፖለቲካው ደጋፊ በመሪው ላይ ተንጠልጥሏል። የፖለቲካው ተቃዋሚ ነፃ አውጪዎች ላይ ተደግፏል። በመሃል እግዚአብሔር ተረስቷል። ሁሉም ክንዱን የሚያሳየው ምድር ላይ ባለው ጉልበት ሆኗል። እግዚአብሔርን ረስተኗል። እግዚአብሔር ያውቃል የምንለው ነገር የለም። ነገ እዚህ ቦታ ደርሳለሁ፣ ነገ ይህንን አደርጋለሁ በጥይት ነው እያመንን ያለ ነው። ጥይት ደግሞ ሁሌ ሰው እየበላብን ነው። ከጥይት በላይ ደግሞ ተፈጥሮ መጥቶ እየጨከነብን ነው። እንዴት እንመለስ? አሁን አንዱ የሚያሳዝነኝ ይሄ ሳምንት በተለይ ለኦርቶዶክሳውያን መመለሻ ጊዜያችን ይሆናል ብዬ ነበር ያሰብኩት። ከፊታችን የፍልሰታ ጾም አለ። ከዛ በፊት ገዳማውያኑ የሚያለቅሱበት እኩል ማልቀስ ያለብን ጊዜ አለ። ገዳማውያኑ ጸሎት ላይ ስለመሆናቸው ቅዱስ ሲኖዶስ ጾም ስለማወጁ ለገዳማውያኑ ረስተነዋል። ተለያይተናል፣ ከቤተ ክርስቲያን ጋር ከአባቶቻችን ጋር ተራርቀናል። ይሄ ያስደነግጠኛል። በዚህ ልክ እየሄደ አባቶቻችን እንዴት አልደነገጡም? ህግ አውጥተው ህግ ነግረው ለልጆቻቸው፣ ልጆቻቸው አልተቀበሉም። ምንድነው ያጠፋ ነው ብለው እነሱ በራሳቸው መልሰው ከፈጣሪ ጋር መገናኘት የነበረባቸው ጊዜ ነበረ። ሰፊ ክፍተት ተፈጥሯል። እንዴት እንመለስ? ግራ ገባኝ።
አዎ ልክ ነህ። ይኸውልህ ህግ አስከባሪው ራሱ ህግ ሲያከብር እኮ ነው ህግ የሚከበረው። ህግን አውጪ ሆኖ ህግ አፍራሽ ሲሆን ታየዋለህ። ሃይማኖትን ያላከበረ መንግስት ሌሎቹ እንዴት አላከበሩም ማለት አትችልም። መጀመሪያ እሱ ማክበር አለበት። እሱ ሲያከብር ነው ሌሎቹም የሚያከብሩት። የህግ ባለሙያ አይደል እንዴ ቄሱን በጥፊ ሲመታ የነበረው፣ ሼኩን በጥፊ ሲመታ የነበረው? ቤተክርስቲያን ውስጥ አይደል እንዴ ሽጉጥ አስተዳደሩ ላይ ተተኮሰው? ስለዚህ ህግ የሚያስከብረው አካል በራሱ ህጉን ያከብረዋል ወይ ነው። ህግ እኮ አለ። ህጉን ግን የሚያከብር አካል አለ ወይ? እነዛ እኮ እንደዛ ቤተክርስቲያንን የሚሳደቡት፣ ቅዱሳንን የሚሳደቡት፣ ሃይማኖትን የሚሳደቡት ሰዎች ከበላይ ያለውን ሰው በመተማመን ነው እንጂ ወጥቶ አይናገርም። ልክ ነው ያልከው። አንዱ ብቻውን ይዞ ያንን ልጅ አሩን ማብላት ይችል ነበረ። ግን ለምን ከላይ አለ? አንተ እንደነሱ ብትሆን ቀላል እኮ ነው። አሁን mic ይዞ ሄዶ ኢየሱስ ጌታ ነው ብሎ በየመንገዱ የሚናገረውን እኮ አንተም mic ይዘህ ሄደህ ስለ ድንግል ማርያም ልስበክ ማለት እኮ ትችላለህ። ሙስሊሙ ማለት ይችላል። ግን በሃይማኖት ህግ የሃይማኖት ተቋማት ጉባኤ የጻፈው ደብዳቤ አለ። ሃይማኖታዊ ቦታ ላይ ብቻ ሃይማኖት እንዲሰበክ፣
ከዚህ ውጪ እውቅና የለንም ብሏል።
የሃይማኖት ጠቅላላ ጉባኤው የሃይማኖት ተቋማት No፣ አስፈጻሚው አካል ይሄን አይፈልግም
አዎ ግን ባላየ ባልሰማ ደግሞ እኮ አስፈጻሚው አካል ባላየ ባልሰማ ባላየ ባልሰማ
አዎ ወጥቶ አራዳ ጊዮርጊስ አካባቢ ነው ካራቲስት እንዲህ ሲል የነበረው።
አዎ
ወጥቶ የሰንበት ትምህርት ቤቱ እዛ ላይ እሱም እንደዛ ቢልበት ምን እንደሚፈጠር አስብ። በአንድ ቦታ ላይ አንድ ሙስሊምና አንድ ፕሮቴስታንት ከፍተኛ ጠብ ሲጣሉ ነበር።
መገናኛ አካባቢ
አዎ ሲጣሉ ነበረ። ሁሉም በየቤተ እምነቱ ያንን ማድረግ ሲገባው አንዱ ሲያደርግ ልክ አንተ ሄደህ ስትተናኮል አንተን ነው ለማጥቃት የተፈለገው። እሱ የተላከበት ምክንያት በሱ ምክንያት ሌሎቹን ለማጥቃት ስለተፈለገ ነው። በአንድ ደብዳቤ እኮ መቆም ይችላል። እዚህ እነዚህም የሚናገሩትን ሰዎች ልክ ቢያስገቧቸው ሌሎቹ ደፍረው አይናገሩም። ለምን? እኔ ማንም ሰው ፕሮቴስታንት ሃይማኖቱን ሊናገር አይገባም። ሙስሊሙን ሃይማኖቱን ሊናገር፣ የትኛውንም ሃይማኖት መናገር አትችልም። ሃይማኖት ውስጥ ያለውን ሰው መስመር ከሳተ ልትገስጸው ትችላለህ። ኦርቶዶክስ ለምን አይሆንም? የእኛን አባቶች አይደል እየተናገርን የመጣ ነው። የዘር ጳጳስ አንፈልግም እያልን ሃይማኖታቸው እኮ ኦርቶዶክስ ነው። ለምን እንዲህ ታደርጋላችሁ እያልን ያለ ነው። ቤተ እምነት ውስጥ ያለውን ነው። ስለ ሙስና ስናነሳ አዲስ አበባ ሀገረ ስብከት ለምን እንደዚህ ሆነ የምንለው እኮ ኦርቶዶክስ ናቸው። ስለዚህ ያንተም ይሁን የሌላ መስመር ከሳተ ትናገራለህ። እነዛ ጋር ግን መንግስት ድጋፍ ስለሚያደርግ እነዚህ ወጣ ያሉ ሃይማኖቱን የማይወክሉ፣ ፕሮቴስታንቱም እኮ በእነሱ ያፍራል።
እየተደረገ ባሉት እነዚህ ወጣ ባሉ ሰዎች ያፍራል፣ ደስተኛ አይደለም። ሆን ተብሎ የተለቀቁ ነው፣ በየቦታው የተለቀቁ ወንበዴዎች አሉና ከመንግስት በኩል ነው ትኩረት ሊሰጠው ይገባል። ሁለተኛው እንዳልከው ነው። አሁን ለምሳሌ በኢትዮጵያ ውስጥ ከ1966 በኋላ በኃይል ይነግሳል፣ በኃይል ይወርዳል። ስለዚህ በኃይል የሚነግስ በኃይል እስኪወርድ ነው የሚጠበቀው። ነገር ግን አላቅም እንግዲህ political analysis መስጠት አልችልም እኔ ፖለቲከኛ ስላልሆንኩ፣ ግን በደመ ነፍስ እንደማስበው መንግስት ስልጣን ለቆ የሽግግር መንግስት ቢቋቋም መሳሪያ ሁሉም ሰው መሳሪያውን ትቶ አንድ መሳሪያ ብቻ ማለትም ከዘር የጸዳ ልክ እንደ አሜሪካን ፌዴራል፣ አሁን የአሜሪካን መንግስት ወታደር ትራምፕ የፈለገውን ቢያርድ ምንም ማድረግ አይችልም። ባይደን የፈለገውን ቢያደርግ ምንም፣ አንድ ወጥ ነው ያለው፣ ከዘር የጸዳ ነው ያለው። ከዘር የጸዳ ቢሆን አትላንታ ስቶን Mountain ተራራውን ስትወጣ የጆርጂያም እንትን አለ ሰንደቅ ዓላማ፣ የእንደገና አንድ ደግሞ ሌላ አለ፣ የሀገሪቱ የፌዴራሉ ደግሞ አለ። እነዛ ዝቅ ብሎ የፌዴራሉ ከፍ ብሎ ነው የምታየው። ስለዚህ የፌዴራሉ ይከበራል ማለት ነው። እና በእንደዚህ አይነት የጭንቅላት ውድድር ብቻ ቢካሄድ፣ አሁን አሜሪካ ውስጥ ሌላ ፓርቲ ጠፍቶ ነው እንዴ? ዲሞክራትና ሪፐብሊካን ብቻ ነው የሚወዳደሩት። ስለዚህ የፈለግከውን ትመርጣለህ። እስቲ መሪያችንን መርጠን እናውቃለን? በ5000 ዓመት ታሪክ ኢትዮጵያ በ5000 ዓመት ታሪክ ውስጥ ብቸኛ መሪዋን ያልመረጠች ሀገር ኢትዮጵያ ናት። ለምን? በፊት ነገስታቱ ናቸው። በትውልድ ነው፣ በዘር ነው የሚቀጥለው። ከዛ ፓርቲ ነው። ኮሎኔል መንግስቱን እኛ አልመረጥንም፣ መለስን እኛ አልመረጥንም፣ ዶክተር አብይን እኛ አልመረጥንም። ፓርቲ ነው የመረጠው። ተወካዮች ምክር ቤት ብሎ ገብተው ነው የመረጡት። ልክ ትራምፕና ባይደን ተወዳድረው ወይንም somebody ና somebody ተወዳድረው እከሌ ይሁንልኝ ብሎ በአሜሪካን መሪያቸውን በራሳቸው ካርድ ነው የሚመርጡት አይደል? እኛ ሀገር ግን ይሄ አለ ወይ? የለም። ተመርጦብን ነው የሚመጣው። ነፃ የሆነ መንግስት፣ ነፃ የሆነ ሰራዊት፣ ከዘር የጸዳ ሰራዊት፣ ልዩ ኃይል የሚባል የሌለባት ሀገር፣ እንደ ልብ የምትሆንባት ሀገር ላይ የጭንቅላት ውድድር ብቻ ቢካሄድ ሀገሪቷ ሰላም ትሆናለች። አለበለዚያ ግን አንዱ ሲነግስ ነገ ደግሞ እሱን ለማውረድ ሌላ ይደራጃል። ያ ሲል እንዲህ አይነት ነገር መሆን የለበትምና እኔ የጭንቅላት ውድድር ቢፈጠር መልካም ነው እላለሁ። በጣም እልቂቱ በዛ።
አዎ እንግዲህ ይህንን የጀመርነውን ጥያቄ መመለስ የምንችለው እኔና ሊቀ ትጉሃን መምህር ደረጀ ነጋሽ ዘውንዬ ብቻ ሳይሆን ሁላችንም ኢትዮጵያውያኖች ልንመልሰው ይገባል። ከፈጣሪያችን ጋር መገናኘት አለብን። የመጣብንን ሞትና ቁጣ እግዚአብሔር ይመልስልን ነው ልንለው የሚገባው። ምክንያቱም እየሰማን ያለውን ነገር ይዘገንናል። በጣም ያሳዘነኝ ነገር በጋሞጎፋ አካባቢ ያለው የፍለጋ የሰው ልጅ የማዳን ፍለጋ ቆሟል ተባለ። ማለት የተገኘው ተገኝቷል፣ በክብር ተቀብሯል አስክሬኑ። ያልተገኘው ግን ከዚህ በላይ ከአቅም በላይ ነው። በጣም ያማል። በሀገራችን እንዲህ አይነት ነገር ሰምተን አናቅም። ማለት በቁም ያለውንም ሰው እየተፈታተነ ስለሆነ ወደ ሲዳማ ስንሄድ እንደዛ ነው እየተመለከትን ያለነው። ኦሮሚያ ጅማ አካባቢም እንደዛው ሰምተናል፣ የመሬት መንሸራተት። ወደ ደቡብ ወሎ ደሴ አካባቢም እንደዚሁ ሰምተናል። ነገ ደግሞ ይቀጥላል ወደ ሁላችን ምክንያት ከመጣና እንዲህ አይነቱን ነገር እግዚአብሔር እንደው እንዲያቆምልን ከምድራችን እንዲያጠፋልን እግዚአብሔር የእርሱ ቸርነት ይሁን። በዚሁ በጣም ወደሚያሳዝን ሊቀ መዘምራን ቀሲስ ግርማ አዳነ ነፍሳቸውን በገነት ያኑርልንና ስለሳቸውም የተወሰነ ነገር እናንሳ። ሌላ ቤተክርስቲያን ደግሞ አንድ አገልጋዩን አጥታለች። ሌላ ህመም ነው።
መልካም፣ በቅርብ አውቀዋለሁ። ወጣት ነው እኮ ገና ልጅ ነው። ካገባም ክህነቱም ገና አንድ ዓመት አካባቢ ቢሆን ነውና እጅግ በጣም የሚያሳዝን ነው። ስለ እመቤታችን የሚዘምረው ዝማሬ እጅግ በጣም በጣም ውስጥን የሚነካ ራስን እንድታይ የሚያደርግ ተሻጋሪ የሆነ መዝሙራትን የሰራ ነው። በስነ ምግባርም ጉዳይ ብታየው በጣም ጥሩ የሆነ ነው። ዘማሪ ግርማ አዳነ ካህን መሆኑንም እኔ ከሞተ በኋላ ነው ያወቅኩት። ወደ አሜሪካን ሄዶ ነበር፣ ቦስተን ቅዱስ ሚካኤል። ቦስተን ቅዱስ ሚካኤል እኔና ዶክተር ሮዳስ ታደሰ ያገለገልንበት ቤተክርስቲያን ነው። ህዝቡም በጣም ጥሩ የሆነ መልካም የሆነ ነው የቦስተን ህዝብ። እንግዲህ እንዴት እንደሞተ ባላቅም እግዚአብሔር ነፍሱን በአብርሃም እቅፍ በአጸደ ገነት ያኑርልን ነው የምንለው። እንግዲህ ወደ ሰቆጣ ቤተሰቦቹ ጋር ይሸኛል። ምን ማድረግ ትችላለህ? ይኸውልህ ወጥቶ መግባት፣ ተኝቶ መነሳት፣ ታሞ መዳን የከበደበት ጊዜ ላይ ነው ያለነው። እድሜያችን እንደ ጥላ ኃላፊ እንደ አበባ ረጋፊ ነው። ትላንት ያየኸውን ሰው ዛሬ መድገም የማትችልበት ነው እና በብዙ መልኩ ብዙ አደጋዎች አሉ። ደንግጠ ሳታባራ ሌላ ድንጋጤ ይመጣል። ያ ዘማሪ ዲያቆን ይገረም ጸጋዬ እንደዛ ደቡብ አፍሪካ ላይ፣ ከዛ በኋላ ሌላው እንደዚህ ይከሰታል። ከዚህ በፊት መላከ ፀሐይ ቀሲስ መኮንን ደስታ ሲያትል ላይ እንደዚህ በቃ ብዙ ወጣት ሆነው ሊሰሩ ይችላሉ የምትላቸው ደግሞ በጣም ጥሩ በስነ ምግባር እጅግ መልካም የሆኑ ሰዎችን አገልጋዮችን እያጣን ነውና ያለ ነው። እግዚአብሔር እንግዲህ የእነሱንም እረፍተ ነፍስ ይስጣቸው። እጅግ እጅግ እኔ ስሰማ በጣም እንደ ሐውልት ነው በቃ ቆሜ የደረኩት። በጣም ነው የደነገጥኩትና ከባድ ነው።
በጣም እንግዲህ በየሳምንቱ ስለ ሀዘናችንን መግለጽ ከብዶናልና እግዚአብሔር ያጽናን። እንደዚህ ድንገተኛ ሞቶችንም እግዚአብሔር እንግዲህ በቃችሁ እንዲለን ነው የምንመኘው። በዚሁ አጋጣሚ ነጋሽ ሚዲያም ለሊቀ መዘምራን ቀሲስ ግርማ አዳነ ቤተሰቦች መጽናናትን እንመኛለን። ባጸደ
ኮሚቴዎቹንም ከነ መምህር በላይ ወርቁን ከልብ እናመሰግናለን፣ እያስተባበሩ እዛም አሜሪካን ያሉትንም እዚህም ያሉትንም
በጣም ሀዘናቸው ሀዘናችን ስለሆነ ነው። በጋራ ነው። የማንን ጠቅሰን የማንን እንተዋለን እና ልብ ያማል። ወደ መጨረሻ ጉዳያችን እናምራ። በዛሬው ጉዳይ እንግዲህ የዚህ social media ው ጉዳይ እንዲህ ዝም ብሎ የሚታለፍ ነገር አይደለም። እኔ የውጪ ብዙ ሁሌ እንደማወራው ነው፣ ልምዱ የለኝም። አሁን ይኖረኛል።
ወደፊት ይኖራል
አይ ግን የሚያስገርሙኝ ነገር ነው። ለምሳሌ የቦስተን ሚካኤል አገልጋዮች ምእመን ጥሩ ናቸው ስትል፣ የአትላንታ እንደዚህ ምናምን ስትል ለእኔ ይገርመኛል። ማለቴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በሚለው ነው እኛ የምናውቀው ሁሉም ጋር ሲመጣ ማለት ነው። ከሱ ጋር ተያይዞ ምናልባት ስጠይቅህ የማልፋቸው አንዳንድ ነገሮች ካሉ ካለማወቅ እንደሆነ እንዲረዱ እንፈልጋለሁ። በዚሁ ልክም ደግሞ አንተም እንግዳ ነህ፣ ጠልቀህ ብዙ ነገሮችን ልታውቅ የምትችልበት አጋጣሚ አለ ብዬ አላስብም። ለዚህ ጉዳይ አንድ መነሻ የሆነን ወደ አትላንታ ሄደ ነበር። ባለፈው ከአትላንታ ከመጣ በኋላ አንድ interview አድርገን ነበር። የቅዱስ ሚካኤል ነው አይደል? የቅዱስ ሚካኤል አትላንታ ቅዱስ ሚካኤል ቤተክርስቲያን ግዢ 2,500,000 ዶላር ነው ብለህ ነግረኸኝ ነበረ። እኛም አስተላለፍ ነው፣ ምክንያቱም ምንም ማጣራትም ስለማልችል ምንም። ምዕመናን ግን ደወሉልኝ በጣም በብዛት፣ ነጋሽ በጣም ነው የምናምንህ፣ የምንከታተለው ሚዲያ ነው ነጋሽ ሚዲያን። ሊቀ ትጉሃን መምህር ደረጀ ነጋሽም በጣም የምናምናቸው ነው የምንወዳቸው ናቸው። ግን የሚያውቁ አልመሰለንም። ካለማወቅ ጋር ተያይዞ ግን ስህተት ሊኖር ይችላል። ለማንኛውም ብለው screenshot ወደ 7 8 ሰው ላከልኝ። 2 ሚሊዮን 500 ሺህ አልተገዛም፣ የተገዛው 1 ሚሊዮን 800 ሺህ ይመስለኛል። እና ወደ 700 ሺህ ዶላሩ ለምን እንዲደረግ ተባለ ሲል ለሰባት ለስምንቱ ሰው መመለስ ስልክ ለኔ ከብዶኝ ነበር። በ text ደግሞ የሚመጣው ብዙ ነው እና ሲጨንቀኝ ወደ አንተ ደወልኩ። መምህር ምንድን ነው እሱ የምታውቀው ነገር ካለ እንግዲህ አንተን በማመን እኔም interview አድርጌያለሁ ወደ ያልኩት አይደለም፣ አንተን አምኜ interview አድርጌ አዎ፣ ምክንያቱም እኔ ስለማላውቅ የተባልኩትን ነውና ለምን መዋሸት አስፈለገ?
መልካም እንግዲህ እኔም የሰማሁትን ነው ያልኩት። ምክንያቱም እኔም እንግዲህ የአትላንታ መካነ ሰላም ቅዱስ ሚካኤል ወቅድስት ኪዳነ ምሕረት ቤተክርስቲያን 2.5 ሚሊዮን ብር የሚለውን ክቡር አስተዳዳሪው መላከ ሰላም ቀሲስ ኤፍሬም ከበደና በኩረ ሰባኪያን መምህር ምህረተአብ አሰፋ ሲናገሩ የሰማሁትን ነው እንጂ የገዛችሁበትን ውል አሳዩኝ ብዬ እርዳታ አልሰበሰብኩም። እንደዚህም ተደርጎ ስለማይታወቅ የትኛውም ቦታ ላይ ስትሄድ እንዲህ አይነት ቤተክርስቲያን ገዝተናል፣ ይሄን ያክል ዕዳ አለብን፣ በዚህ በኩል አግዘን ሲሉ ሄደህ ትጮኻለህ እንጂ ኦ ገዝታችኋል፣ እስቲ ውሉን አሳዩን፣ የቀረው ምን ምንድን ነው ላጣራ አትልም። ኦዲተር አይደለሁም። የኔ ድርሻ ማገዝ ነው ቤተክርስቲያንን። ለዚህም አዲስ አበባ ላይ ባለፈው ቀሲስ ዶክተር ብሩክ ወደ 85 ነው 83 ሚሊዮን ብር አካባቢ ለቅድስት ሥላሴ ካቴድራል ያስፈልገናል፣ እድሳቱን ገና ለመጨረስ ገና ብዙ ከዛ ከተሰራው በላይ የቀረ ብዙ ነገር አለ ተብሎ ጉባኤ ኢንተርኮንቲኔንታል ተካሄደ። ወደ 20 ሚሊዮን ብር ሰበሰብኩኝ። የኔ ድርሻ የተሰጠኝን ነው እንጂ ያ ነገር በትክክል ያስፈልጋል አያስፈልግም የኔ አይደለም። እነሱ ያሉትን ነው ቤተክርስቲያኒቷ የምትለውን ተቀብለ የምትሰራበት ጉዳይ ነውና ይሄን ነገር መልስ ሊሰጡ የሚገቡት እነዚህ ናቸው። በማጋነን የተናገሩት ትክክለኛ ግዢ ከሆነ እነዛ ልጆች screenshot አድርገው ያቀረቡት ልጆች 1.8 ሚሊዮን ብር ነው የተገዛው ካሉ አይ የተገዛው በዚህ ነው ብለው ደብሩ መልስ መስጠት መቻል አለበት። ወይ ደግሞ የገዛ ነው ይሄንን ነው ከቀሪ ደግሞ ይሄን ይሄን ወጪ አውጥተናል ካሉ ያወጡትንም ማስተባበያ መስጠት ያለባቸው እነሱ ናቸው። እንደኔ ግን ለዘመናት እርዳታ ስንሰበሰብ እኔም ብቻ ሳይሆን በርካታ እርዳታ የሚሰበስቡ ሰዎች ቤተክርስቲያኑን ለማሰራት ይሄን ያክል ብር ያስፈልገናል ብለው ሲሉ ያሉትን ነው። ይሄን ያክል ያስፈልጋል ነው። እኛ ምናልባት እንግዲህ ወደፊት ልንል የሚገባው አለቃው እንዳሉን ወይንም እከሌ እንደነገሩን እያልን ልንናገር ነው ማለት ነው። ዘመነ እንዳሉ ሊመጣ ነው ማለት ነው። እንዲህ አይነት ክፍተቶች የሚፈጠሩ ከሆነ ጥሩ አይደለም። አሁን እኔ አቡነ ሲኖዳ ቤተክርስቲያን ላይ ብትለኝ እያንዳንዱን ነገር በቅርበት ስለማቅና ስለምከታተል bank statement ኡንም ስለማይ ይሄ ነገር ይሄ ነው ብዬ መልስ መስጠት እችላለሁ። ያስገቡት ሰዎች እነማን ናቸው፣ በእነማን ስም ነው ያለው፣ እንዴት ወጣ የሚለውን ማየት እችላለሁ። ከዛ ውጪ ግን ወደ 20 አብያተ ክርስቲያናትን ማሰራ አለ። በምን አውቃለሁ? እነሱ የነገሩህን ሪፖርት ከማመን ውጪ ለምሳሌ ኮምቦልቻ ቅዱስ ሚካኤል ወደ 28 ሚሊዮን ብር ፈጀ ብሎ ሪፖርት ነው የቀረበው። የኛ ድርሻ ማስተባበር ነበር። ሰዎቹ ግን ከሚሰሩት ስራ ከሚያደርጉት በጎ ነገር የተነሳ ከዛ በላይ ሊፈጅ የሚችለውን ብዙ ገንዘብ እንዲያጥር ስላደረጉ ድመት አያስፈልግም አይጥ የለም እና የማለት የመናገር እስከ መናገር ደርሰናልና አትላንታ ቅዱስ ሚካኤል ላይም ብዙ እንደዚህ አይነት ጥያቄዎች ለአንተ ተደራራቢ መምጣታቸውንና አንተም ነግረኸኛል። አንተ ጋር እኮ ምንም ችግር የለም። አንተ የተባልከውን ነው። ማስታወቂያውን ስንሰራ አንተ የተባልከውን
መመለሱ ግን ይከብዳል። ማለት ሁሉም ሰው ይደውልና ክቡራን ተመልካቾቻችን በተለይ በውጭ ያሉ ሊረዱን ይገባል። አንዳንድ ጉዳዮችን ለምሳሌ ማስታወቂያም ስንሰራ በጣም እንደዛ ሲዘመት እኔ ደነገጥኩኝ። አናውቅም። በነገራችን ላይ ሁሉም ደዋዮች በሚባል ደረጃ ሊቀ ትጉሃን መምህር ደረጀ ነጋሽ ጽዮንዬም ያውቃሉ የሚል እምነት የለንም።
እንዴት አውቃለሁ? እኔ ሲዋዋሉ የለው
አዎ የሚል እና እስቲ እኔ ማለቴ ቤተክርስቲያን ስንት እንደሚገዛም አላውቅም። በውጭው
እንደ ቦታውና እንደ ትልቅነቱ ነው። 500 ሺህ የሚገዛ ሊኖራል፣ ከዛም ያነሰ ሊኖር ይችላል፣ ከዛም የበለጠ ሊኖር ይችላል። ይሄ 700 ሺህ እኮ ሌላ ቤተክርስቲያንም ሊገዛ ይችላል። ነገር ግን እነዛ ሰዎች ወደኛም ራሱ ከመላካቸው
ስለዚህ ካሁን በኋላ ግን ስትሄድ ጥንቃቄ
ያስፈልጋል። አይደለም፣ ይሄኛውም ራሱ ወደኛ የላኩት ሰዎች ወደ አንተ የላኩት ሰዎች ለምን ደውሎ አልጠየቋቸውም? እናንተ ይሄን ያክል ተገዛ ብሎ እንዲናገር አደረጋችሁ። መቼም ፈጥሬ አይደለም የተናገርኩት። አደረጋችሁ ግን የተገዛው በዚህ ነው ብሎ ነፃነት ሀገር ላይ ነው ያሉት።
አዎ፣ ግን ያው እኔ አስተዳዳሪውን communicate ስለማላደርግ አላጣራውም። እሱን የኛም ኃላፊነት የኔም ኃላፊነት አይደለም ያንን ማጣራት
እነሱ ነው የምልህ። እኮ እነሱ ልክ ላንተ እንደላኩት ሁሉ እዛው የቤተክርስቲያኑን ሄደው የተገዛው 1.8 ነው፣ እናንተ ግን 2.5 እያላችሁ እየተናገራችሁ ነው። ለምንድን ነው ይሄ የሆነው ብለው ለምን አልጠየቁም?
ስለዚህ ጠይቁ ብለን እንንገራቸው።
እሱንም መጠየቅ አለባቸው። ሁለተኛም ደግሞ ይሄ ድምጽ ህዝብ ጋር ከደረሰ በኋላ የሰው ህሊና እንዳይቆሽሽ መልስ መስጠት አለበት ደብሩ። ይሄ የተባለው ስህተት ነው፣ 2.5 ሚሊዮን ብር ነው የተገዛው ብሎ መረጃ አንድ ማቅረብ፣ ሁለተኛ ደግሞ የተገዛው 1.8 ከሆነና ይሄ 7 ሚሊዮን የተጨመረው በማጋነን ከሆነ በማጋነን ነው። እውነቱ ለህዝብ መቅረብ አለበት። እኔ ግን እንደኔ እንደ ጋዜጠኝነት ስትጠይቀኝ እንደ ጓደኛ አይደለም የምናወራው፣ ህዝብ ፊት ነው የምንቀርበው። እንደ ሚዲያ ግን ስናወራ እኔ ያሉኝን ነው ያልኩት። የትኛውም ቦታ ላይ ስወጣ ብፁዓን ሊቃነ ጳጳሳትም ይሁን ኮሚቴዎችም እንግዲህ ለዘመናት ከ30 ዓመት በላይ በአገልግሎት ውስጥ ሆነን ስናገለግል እንዲህ እንዲህ ያስፈልገናል በል ሲሉኝ የእንዲህ እንዲህ ለቤተክርስቲያን ያስፈልጋል ብዬ ያገለገልኩ ወረድኩኝ። ያ የቀጣይ እንዴት አደረጋችሁ እንዴት ነው ይሄ ሊሆን የቻለው ብለህ አትመረምርም፣ አትጠይቅም። የአገልጋዩ ድርሻ ሰባኪው ሰብኮ መውረድ፣ ዘማሪው ዘምሮ መውረድ፣ እርዳታ የሚያስተባብረውም ያስተባብራል። ማስተባበር ነው የኛ ድርሻ።
ለምሳሌ ስንት ብር ነው የተገዛው ተብሎ ሲነገርህ ለምን አላረጋገጥክም? ስንት ክፍል ነው ሲባል ይሄን ያህል ሲል ለምን አልጠየቅክም አልልህም። እማልልበት ምንድነው ቤተክርስቲያናችን የእውነት ምንጭ ናት አይደለም? የእኛ የምናውቀው መሆንም ያለበት ምክንያቱም ይሄ ነገር በሌላ ቦታዎችም እየተደጋገሙብኝ ስለመጡ ነው። አሁን በዓለማዊ ሚዲያ ቢሆን ኑሮ የኔ ስራ investigate አደርጋለሁ፣ የምርመራ ስራ አጋልጬ እስከ ፍትህ ድረስ ሄዳለሁ። ይሄ ግን መጨረሻው ንስሐ ነው። አንድ ሰው ዋሽቶ እንኳን ከተገኘ በቤተ ክርስቲያን ላይ ደግሞ አንድ ኮምፒውተር ከሆነ የሚያስፈልግ ለቤተ ክርስቲያን አንድ ኮምፒውተር ያስፈልገኛል ነው የምትለው። ያንን አንድ ኮምፒውተር ማን ነው የሚሰጠህ? ምእመኑ ነው። ምእመኑ እኮ ስለተረፈው አይደለም፣ ለቤተ ክርስቲያን አገልግሎት ያስፈልጋል ስለተባለ ነው። አንድ ኮምፒውተር እየተፈለገ ግን የስድስት ኮምፒውተር ብር መሰብሰብ ነውር ነው፣ አያስፈልግም። ሁለተኛ አባቶች ለሚያስተባብሩ አካላትም ሲናገሩ የእውነት መነገር መቻል አለበት ብዬ አስባለሁ። መዋሽ ለምን ከመጀመሪያው እውነት ከሆነ እስከ መጨረሻው ድረስ እውነት ይሆናል ብዬ ስለማስብ መቆራረጥ አለበት ብዬ አላስብም። ይሄንን ነገር አላውቅም። እንግዲህ ደብሩን ማስተባበር የሚችል ከሆነ ነጋሽ ሚዲያ አሁንም ክፍት ነው ያለው። ግን የመጣው ጥያቄ የተላለፈው በእኛ ላይ ስለነበረ፣ የተጠየቀው ለእኛ ስለነበረ እኛ መመለስ ስላለብን ነው። በምታስተባብርባቸው አውደ ምሕረቶች ላይ ሄዶ check ማድረግ አመትም አይበቃም ለእያንዳንዱ ነገር። ግን ለማስተባበር ጥራ ከተጠራ ወይም ሌላም ሰው አንተም ላትሆን እኮ ትችላለህ። እነ መምህር አንተነህ ሊሆን ይችላል፣ እነ ራሱ መምህር ምህረት አሰፋ ሊሆን ይችላል። ሲጠሩ የቤተ ክርስቲያን አባቶች ታምኖ ነው ለአገልጋዩ መታመን ያለባቸው። ለምን እንዲህ አይነት ነገር እንዳይመጣባቸው። ስለዚህ ይሄ ጥያቄም ለማብራራት ካልሆነ በቀር በተጠያቂነት ደረጃ አንተ ጋር ይመጣል ብዬ አላስብም። ግን እንዲህ አይነት ክፍተቶች ደግሞ መፈጠር የለባቸውም ባይ ነኝ።
ትክክል። ይኸውልህ እንደውም አንዴ መጋቢ ወንጌል ኤልያስ እና ሊቀ ልሳናት ቸርነት ሰናይ ወጥተው ቲክቶክ ላይ live ቤተክርስቲያኑን ክፍሎቹን እያሳዩ ነበር። ቤተ አብርሃም፣ ቤተ ቅድስት አርሴማ፣ ቤተ ጊዮርጊስ የሚለውን እያሳዩ፣ parking ኡን እያሳዩ፣ ቤተክርስቲያኑን እያሳየን ነበረ ለህዝቡ። ይሄ ዝም ብሎ በደፈናው ቤተክርስቲያን እንደዚህ ነው ከማለት የሚል አሁን 21 ክፍል ወይንም አንዳንዴ 28 ክፍል ተብሎም ሲነገር ስንናገርም ነበር። አልቆጠርነውም። እኛ አሁን 21 ክፍል ነው ወይ 28 ክፍል ነው ወይ እያልን እያንዳንዱን ክፍል አልቆጠርንም። የተባልከውን ነው እዛ ላይ የምታየው የተናገርነውና ሰዎች እንዲረዱ የምንፈልገው የምንም ነገር ተባባሪ አልሆንም። እኔ በህሊናዬንም አልፈቅድም። ግን የትኛውም ቦታ ላይ ስንሄድ ቤተክርስቲያኒቷ እንዲህ አይነት ነው የገዛ ነው ስትል ልክ እንዳልኩ አንተ investigate አናደርግም። ያሉንን ነው ሰምተን ለህዝቡ የምናቀርበው። ስህተት ከሆነ ስህተተኞቹ እኛ አይደለንም፣ ያንን ድርጊት የፈጸሙት አካላት ናቸው። ትክክልም ከሆነ ትክክል ነውና መልስ ቢሰጡበት ጥሩ ነው ብዬ ነው የማስበው። መልስ መስጠት ከፈለጉ ክፍት ነው ሚዲያው፣ መልስ ይስጡበት። እነዛ ሀሳብ ያቀረቡት ሰዎች ግን እኔ በግልጥ ነው የምናገረው፣ የነገሩኝን የሰማሁትን ነው ያልኩት እንጂ እኔ የግዢውን ውሉ ላይም አልነበርኩ፣ ውሉንም አላሳዩኝም። ስለዚህ ከኔ ላይ ምንድን ነው የሚባለው ወረድ ነው፣ እኔ ነፃ ነኝ።
አዎ። እና ይሄ እንደ ማንኛውም ክቡራን ተመልካቾቻችን ጥያቄውን ማስተናገድ ስላለብን ነው። በዛ ልክም ነው ማብራሪያ የሚያስፈልገው ጉዳይ ሆኖ ስለተሰማም ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ጠይቅልን ስለተባልን ጠይቀናል። በዚሁ ልክ ወርዷል ማለት ነው። ሌሎች ጉዳዮችንም በዚሁ ልክ መጥራት ያለባቸውን እያጠራን የምንሄድባቸው አሉ። ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ አንድ የምገልጠው ነገር አሜሪካ ሄደህ ስንት ቤተክርስቲያን አገለገልክ?
መቼ? ሁሌ ነው?
No, በአሁኑ አንድ ያው ሚካኤል ያገለገልከው።
አይ አማኑኤል።
ለእርዳታ ነው የምልህ።
እኮ አማኑኤል ማን ነው? አሁን የሄድኩበት ቅዱስ ሚካኤልና እንደዚሁም ደግሞ ዳግማዊ ደብረ ሊባኖስ አቡነ ተክለ ሃይማኖት እሱ ጋር ልምጣል እንደ ምሳሌ።
እሱ ጋር ትመጣለህ። ግን አሁን ሁለት ቤተክርስቲያን ነው እዛ ሄደህ ያገለገልከው። ሀገር ውስጥ ግን ብዙዎች ነበር የሚፈልግ። ለምሳሌ በሳምንት አንዳንዴ ሶስት ሁሉ እንሰራለን።
ስቴዲየሙ አገልግሎት አይደለም፣ የኦንላይኑ አገልግሎት አይደለም።
አዎ አዎ።
በየቀኑ።
እና እንግዲህ ያው ሁሉም ዓለም አቀፍ አገልጋይ ነህ ማለት ነው። እንግዲህ ሁሉም ቤተክርስቲያን ባለችበት
ሜሪላንድም አቡነ መድኃኔዓለም ቤተክርስቲያን የዶክተር ሮዳስ መጽሐፍ፣ አረ የሜሪላንድ ዳግማዊ ደብረ ሊባኖስ አቡነ ተክለ ሃይማኖትን እንደ ምሳሌ ላንሳልና መልካም ካህን ናቸው ሊቀ ልሳናት ቀሲስ ብሩክ። እዚህ እኔ ነኝ ከስብከት በኋላ ምንድነው የሚቸግራችሁ እንደው አንድ ነገር እንኳን ላስተባብርላችሁ ስል ሶስት ታቦት አሉ፣ ቅዱስ ሚካኤል፣ ቅድስት ልደታ እና አቡነ ተክለ ሃይማኖት አሉ። እኔ አልቆጠርኩም እንግዲህ ያሉኝን ነው አይደል የምናገረው። ለነሱ መኳሽ ያስፈልጋል። ለአንዱ መኳሽ እስከ 300 ሺህ ነው አሉ። ያንን ነው ለህዝቡ ያልኩት። ህዝቡም ደግ ነው። ወዲያው በተለይ የካህኑ ሚስት 1500 እንትን የሚያስፈልገው ማን ነው? አዎ ለእያንዳንዱ የሚያስፈልገውን 3 300 ሺህ ስለሆነ 3 3 ሺህ ዶላር ነው የሚያስፈልገው እና 1500ን እኔ እሸፍናለሁ ነው ያለው። ትሁት የሆነች ናት ባለቤታቸውና ከዛ ሙሉ ተሸፈነ። የኔ ድርሻ አሁን መኳሽ ቸገራቸው አልቸገራቸው investigate ማድረግ አይደለም። ቸግሮናል አሉ ለምን ሶስት ታቦት አለ አሉ።
ቸግሯቸዋል ማለት ነው።
ሶስት ታቦት አለ አልኩኝ። የኔ ድርሻ ይሄ ነው።
እሺ።
ስለዚህ ለወደፊቱም ሰዎች እንዲረዱ የምፈልገው እኔ ያሉኝን እላለሁ። ያላሉኝን ካልኩኝ ስህተት ነው። ያሉኝን ካልኩኝ ግን እኔ ካልኩና እዛ ያለው ስህተት ከሆነ መጀመሪያ ማጣራት ያለባቸው ማንን ነው? ቦታው ላይ እኛ ያላልነውን ነው ያለው ካሉ እኔ ጋር ነው ጥፋት፣ እኔ ይቅርታ ጠይቃለሁ። እነሱ ግን እኔ ያልኩትና እነሱ ያሉት ልዩነት ከሆነ ለምን አላችሁ፣ ለምን እሱንስ አሳሳታችሁ ብለው መጠየቅ መቻል አለ። መጠየቃቸው በጣም አሪፍ ነው። መጠየቃቸው በጣም አሪፍ ነው። ምክንያቱም በሀገር ውስጥ በጣም ብዙ እኛን ሽፋን ያደረጉ ወንበዴዎች ገንዘብ እየበሉ፣ ነገ እኔ እንዴት ብዬ ልንገር፣ ብፁዓን አባቶች ታውቃለህ ይሄን ታሪክ ሲሉ አንገቴን የደፋውበት እየመጡ በእንባ ያሳሳቱ፣ እኛ እርዳታ እንሰበስባለን፣ ገንዘቡ የት እንደሚውል ሁሉ አናቅም። ለብዙ ገዳማትና አድባራት ገንዘቡ ኪስ ማደለቢያ የሆነው፣ እኛ የልመና ማስታወቂያ ሆነን እነሱ ለሌላ ነገር የሚያውሉት በጣም ብዙ አለና ጠያቂ ትውልድ መኖሩ እጅግ በጣም ጥሩ ነው። በመጠየቃቸው ደስ ይለኛል፣ ግን እነሱን መጠየቅ ነበረባቸው።
ክቡራን ተመልካቾቻችን ከኛ ጋር ቆይታን ስላደረጋችሁ ከልብ እናመሰግናለን። የተጠየቅነውን ጥያቄ እንዲህ አብራርተናል። ሌላ ሰፊ ማብራሪያ ደግሞ በአትላንታ ያላችሁ ክቡራን ተመልካቾቻችን ደብሩን መጠየቅ ትችላላችሁ። ደብሩም ደግሞ እንደዚሁ ምላሽ መስጠት ከፈለገ እኛ ጋራ ቆይታ ማድረግ ይችላል። ያው ደብሩን ምንም እኔ communicate ማድረግ የምችልበት መንገድ ስለሌለ ነው፣ ግን በራችን ክፍት ይሆናል። ያለን አገልግሎትም ኢትዮጵያ ውስጥ ከታጠረ በቂ ነው። የውጭውን ግዴለም ለዛነት ያን ያህልም አቅማችን ጎልብቷል ብዬ ስለማላስብ ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ነጋሽ በዳዳና ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ነበርን። ነገ በሌላ ርዕሰ ጉዳይ ደግሞ ዳግም እንገናኛለን።